07 star.
ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። ቻናላችን ትኩስና ወቅታዊ መረጃዎችን ወደ እናንተ የምናደርስበት ነው። ታዲያ እናንተም subscribe፣ like በማድረግ አብሮነታችሁን አሳዩን። ለዛሬ በመጋቢ አዲስ ትዝታው ሳሙኤል አዘጋጅነት የተካሄደውን ለኢየሱስ የተሰኘውን የመዝሙር ኮንሰርት ላይ አንዳንድ ነገሮችን ለእናንተ ልናደርስ ነው። እስከ መጨረሻው አብራችሁን ቆዩ። መጋቢ ትዝታው ሳሙኤል በሚሊኒየም አዳራሽ ለኢየሱስ በሚል ርዕስ ባዘጋጀው ኮንሰርት ላይ በርካታ አስገራሚ ነገሮች ታይተዋል። ለአንዳንድ ሰዎችም ትዝብት ጭሮባቸዋል። እውነት ትዝታው ሳሙኤል እንዲሁም የእሱ ግብረ አበሮች የእናት ቤተ ክርስቲያን ፍቅር ከውስጣቸው ወጥቷልን የሚል ጥያቄንም እያስነሳ ይገኛል። ይሄ ኮንሰርት ባለፉት ቀናት በሚሊኒየም አዳራሽ ተዘጋጀ። ዝግጅቱም ላይ መጋቢ ትዝታው ሳሙኤል፣ ዘማሪት ዘርፌ ከበደ፣ ዲያቆን በጋሻው ደሳለኝ እንዲሁም ሌሎች የፕሮቴስታንት እምነት አገልጋዮች በተጨማሪም በርካታ ምዕመንም ተገኝተዋል። ከፕሮግራሙ ቀደም ባሉት ቀናት ማስታወቂያው ሲነገር እንደነበረው አገልጋዮችም ሆኑ ምዕመኑ ነጭ ለብሰው ተገኙ። ፕሮግራሙም ተጀመረ። አንዲት ሴት አገልጋይ መድረኩን ለመምራት በሀገር ልብስ ተውባ ንግግሯን ጀምራለች። ቀጠለችና መዝሙሮቿን ከምዕመኑ ጋር ሆና አብራ ስታዜም ቆየች። በመቀጠል የዚህን ትልቅ የመዝሙር ኮንሰርት አዘጋጅ የሆነውን መጋቢ ትዝታው ሳሙኤልን ከነባለቤቱ ወደ መድረክ ጋበዘቻቸው።
ልጠራ ይመስላችኋል? እንዴት ነው የምትቀበሉት? መጋቢ ትዝታው ሳሙኤልን በጭብጨባ እግዚአብሔርን ስላንተ እናከብረዋለን። ከውድ ባለቤቱ ጋር እያጨበጨባችሁ ጌታን ስላንተ እናመሰግነዋለን፣ ጌታን ስላንተ እናከብረዋለን ብላችሁ።
መጋቢ ትዝታው የባለቤቱን እጅ ይዞ ወደ መድረኩ ብቅ አለ። ምዕመኑ በፉጨት በጩኸትና በጭብጨባ ተቀበሏቸው። ትዝታው ሳሙኤል ባለቤቱን አቅፎ ስለሷም ከምዕመኑ ጋር ጌታን አመስግኖ ከመድረኩ ሸኛት።
ሃሌሉያ! እግዚአብሔር
ቀጠለና አጠር ያለ ንግግር ካደረገ በኋላ ጥንት ኦርቶዶክስ በነበረበት ጊዜ ይዘምራቸው የነበሩትን ዝማሬዎች መዘመር ጀመረ። ምዕመኑም አብረውት ያዜማሉ። ከመጋቢ ትዝታው ሳሙኤል ጋር አጃቢ ሆነውም የሚያገለግሉት የኦርቶዶክስ ተዋሕዶ የሰንበት ተማሪዎች መስለው ይታዩ ነበር ይላሉ አንዳንድ ግለሰቦች። መቋሚያቸውን ይዘው ጽናጽሉን ይዘው ሲዘምሩ እውነትም ወረብ እየወረቡ የሚገኙ የኦርቶዶክስ ዘማሪያን እንጂ እውነት የፕሮቴስታንት አይመስሉም ነበር። ፕሮግራሙ እንዲህ እንዲህ እያለ ቀጠለ። መጋቢ ትዝታው ሳሙኤል በመቀጠል ከዛኛው ቤት መጡ ያላቸውን ሌሎች ቄስ መሳይ ወይም እንደ ቄስ የጠመጠሙ ሰዎችን ወደ መድረኩ እየጋበዘ አስገባቸው።
ይሄ ሁሉ ሰራዊት ከዛ ቤት ይወጣል። ክብር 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 ክብር!
አባቶቹም ባንዲራቸውን ወይም የኢትዮጵያን ባንዲራ በመያዝ መድረኩ ላይ ተገኙ።
እደዊሃ አበ እግዚአብሔር።
እንዴ ነገሩ ምንድን ነው? እውነት የፕሮቴስታንት ኮንሰርት ወይስ የኦርቶዶክስ መርሃ ግብር በሚያሰኝ ሁኔታ አባቶች ተደርድረው መጋቢ ትዝታው ሳሙኤል ሲዘምር እነሱ ከበሮ እየመቱ ሲያጅቡት ተመልክተናል። በዚህ የመዝሙር ኮንሰርት ላይ የተንጸባረቀው አብዛኛውን ነገር የተወሰደው ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ስነ ስርዓት ነው ሲሉ አንዳንድ ግለሰቦች አስተያየት ሲሰጡም አስተውለናል።
ሁሉ የመድረክ ዝማሬ ቆይታ በኋላ ደግሞ መጋቢ ትዝታው ሳሙኤል ስለ ግል ሕይወት ታሪኩ ሰፋ ያለ ትንታኔ ለሕዝቡ ሰጠ። ከዲያቆን በጋሻው ደሳለኝ ጋር የተገናኙበትንም አጋጣሚ በዛው ተናገረ። ስለ መዝሙሮቹም አንዳንድ መረጃዎችን ለምዕመኑ አቀበለ። እኔንና እዚህ የምታዩቸውን አባቶች የጠራን ኢየሱስ ነው። ወገኖቼ መቼም ገንዘብ ሰውን አይጠራም ሲል ደጋግሞ ለምዕመኑ ተናገረ። በመቀጠልም በጋሻው እድሉን አገኘና የስብከቱን አገልግሎት ለመስጠት መድረኩ ላይ ተገኘ። በጋሻው ስብከቱን የጀመረው ተንበርክኮ በመጸለይ ነበር። ከዛም ተነሳ። ታዲያ በጋሻው ድሮ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ በነበረበት ሰዓት እንደሚያደርገው ሁላ ጉባኤውን
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን
በማለት ነበር በጎረነነ ድምፁ የጀመረው። በዚህም ጊዜ እንዴ በጋሻው አሁንም ልቡ ኦርቶዶክስ ጋር ነው እንዴ ሳያስብል አልቀረም። መልእክቱ የሰላም ነው፣ ምልክቱም ከአንጀት ይቅር መባባል ነው ሲል ስብከቱን ጀመረ። በስተመጨረሻም አንዳንድ የኦርቶዶክስ ሃይማኖት ተከታዮች በዚህ መጋቢ ትዝታው ባዘጋጀው የመዝሙር ኮንሰርት ላይ በርካታ አስተያየቶችን ሲሰጡ ተመልክተናል። ከነዚህም መካከል ኦርቶዶክስ የይቅርታ ሃይማኖት ናት፣ ልባችሁ እዚህ እናት ቤተ ክርስቲያን ውስጥ እንደሆነ እናውቃለን። በይፋ ይቅርታ ጠይቁ፣ በንስሐም ታጠቡ፣ እናት ቤተ ክርስቲያናችን እጆቿን ዘርግታ ትቀበላችኋለች የሚል ይገኝበታል። ቸር እንሰንብት።
Ethio 7 Star,